سناء تروي حديثا مريقا وضياء.
في ضيق خصام لا لن يقدر، فطرتك تنادي بصفاء مهما يحصل.
الحمد لله رب العالمين، له الحمد في الأولى والآخرة على كل نعمة أنعمها علينا، قائلا في محكم تنزيله بعد أعوذ بالله من الشيطان الرجيم: إن السمع والبصر والفؤاد كل أولئك كان عنه مسؤولا. والصلاة والسلام على أشرف الأنبياء والمرسلين نبينا محمد صلى الله عليه وسلم. وبعد، ዛሬ የማቀርብላችሁና ላስተላልፈው የምፈልገው መልእክት ምን ይሆናል? መግቢያ ላይ ቁርአን አያውን እንደቀረውላችሁ إن السمع والبصر والفؤاد كل أولئك كان عنه مسؤولا። መስሚያችንም መመልከታችንም እንዲሁም ልቦናችን አላህ Subhanahu Wa Ta'ala ዘንድ ሁሉም ተጠያቂ ይሆናሉ። ስለዚህ እችንን ቀልባችንን እንዴት አድርገን ማነጽ እንዳለብን፣ እንዴት አድርገን የመጠቀና የላቀ ደረጃ ማድረስ እንዳለብን ሁላችንም ልብ ልንል ይገባል። ምክንያቱም አላህ Subhanahu Wa Ta'ala በተከበረው ቁርአን ላይ ምን ይላል? بعد أعوذ بالله من الشيطان الرجيم: يوم لا ينفع مال ولا بنون إلا من أتى الله بقلب سليم. يوم لا ينفع مال ولا بنون إلا من أتى الله بقلب سليم. ያን ቀን የቅያማ ቀን ከባድና አስፈሪ በጣም ውጥርጥር የምንልበትን ቀን የውመ ላ የንፈዑ ምንም የማይጠቅምበት ማሉን ወላ በኑን ንብረቶቻችን ልጆቻችን ምንም አይነት ጥቅም ለኛ እንደማይሰጡን የተነገረበት ቀን ነው። ስለዚህ ይህንን ቀን ኢላ መን አተላህ ቢቀልቢን ሰሊም፣ ኢላ መን አተላህ ቢቀልቢን ሰሊም፣ አላህ Subhanahu Wa Ta'ala ዘንድ ሰሊም የሆነች ንጹህ የሆነች ልብን ይዞ የመጣ ሰው ሲቀር ከዚህ ውጭ ያለ በአጠቃላይ ኪሳራና ጥፋትን ይዞ ይመለሳል ማለት ነው። አላህ ይጠብቀን። ኢላ መን አተላህ ቢቀልቢን ሰሊም ምን ማለት ነው? ቀልብ ሰሊም ማለት ምን ማለት ነው? የቁል ታላቁ ዓሊም ረሒመሁላህ የስነ ልቦና ጠቢብና ሊቅ ኢብኑል ቀይም አልጀውዚ ረሒመሁላሁ ተዓላ ቀልቡን ሰሊም ማለት ምን ማለት ነው ብለው ሲተነትኑና ሲያብራሩ ሲገልጹልን ምን ይላሉ? هو من سلم من الشرك والغل والحقد፣ من الشرك والغل والحقد والحسد والرئاسة وحب الدنيا والترفع والتعالي. سبحان الله، الله أكبر. من سلم من الشرك ከሽርክ ልቡን ያነጻ፣ ወልግል ከጥላቻና ከክፋተኝነት፣ ከምቀኝነት፣ ከኩራት፣ ከበላይነት ስሜት ልቡን ያነጻ ሰው ሲቀር ከዚህ ውጭ ያለው በአጠቃላይ ምንድነው? ልቡ ንጹህ አይደለችም ማለት ነው። ኢላ መን አተላህ ቢቀልቢን ሰሊም ከነዚህ ውስጥ ላይ ይካተት ይችላል። ያ አላህ ሱብሃንአላህ፣ አላህችንን ቀልባችንን ሰሊም ያርግልን። መሐሉ ነዘር الرحمن አላህ Subhanahu Wa Ta'ala የሚመለከታት ልብ ምንድነች? ሱብሃንአላህ ልብ ነች ማለት ነው። يقول حبيبنا محمد صلى الله عليه وسلم وأسوتنا وقدوتنا محمد صلى الله عليه وسلم ምን ይላሉ መሰላችሁ ወንድሞች? إن الله لا ينظر إلى صوركم ولا أجسادكم ولكن ينظر إلى قلوبكم. الله أكبر. ولكن ينظر إلى قلوبكم. إنا لله وإنا إليه راجعون. አላህ የሚመለከተው ተክለ ሰውነታችን፣ መጥቆራችን፣ መቅላታችን፣ ማማራችንን አይደለም። ወላኪን የንظር ኢላ ቁሉቢኩም የሚመለከተው ልባችን ነው። አላህ የሚፈልጋት ልባችን ነው። በሌላ ሐዲሳቸው የአላህ መልእክተኛ ምን ይላሉ? የሚገርም ሐዲስ እንሰማለን።
የሚገርምና የሚደንቅ ሰዎችን በጥሩ ስነ ምግባር የሚቀርጽ ሐዲስን አሁን አስተላልፍላችኋለሁ። ሱብሓነላህ። ኢዛ ሰለሐት ሰለሐ ጀሰድ ኩሉ ይላሉ ረሱል ሰለላሁ። እሷ ከተስተካከለች አካላችን በአጠቃላይ ይስተካከላል። إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። رواه مسلم والبخاري። እሷ ከተስተካከለች አካላችን በአጠቃላይ የሚስተካከልበት፣ አካላችን በአጠቃላይ ስርዓት የሚይዝበት፣ አነጋገራችን፣ የምንመለከተው፣ የምናደምጠው፣ የምንበላው፣ የምንጠጣው፣ የምንለብሰው ጫማም ቢሆን የሚስተካከለው ቀልባችን ስትስተካከል ነው። ኢዘን ዛሬ ሁላችንም ማተኮርና ጊዜ ሰጥተን ልንለፋ ልንጥርበት የሚገባው ትልቅ ቁም ነገር ምኑ ላይ ነው? ልባችን ላይ ነው ማለት ነው። ኢኽወቲ አላህ ልባችንን አላህ ያስተካክልልን። ልብ ከተስተካከለች አካላችን በአጠቃላይ ትስተካከላለች። ምክንያቱም ልብ የሁሉም ነገር የሁሉም አካል ትዕዛዝ አስተላላፊ ነች። ታላቁ ራዊ አቢ ሁረይረተ ረዲየላሁ ዐንሁ ያን የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ የተጎነጨው፣ ሐዲስ ከአስተላላፊዎች ሁሉ የበላይ የሆነው፣ ከ5000 በላይ ሐዲሶችን ሸምድዶ ለኡማው ያስተላለፉ ታላቁ ሰሐቢይ ረዲየላሁ ዐንሁ አቢ ሁረይራ ምን ይላል መሰላችሁ? በአንድ ንግግራቸው القلب مليك والأعضاء جنوده إذا طاب الملك طابت جنوده وإذا خبث مليكه خبثت جنوده። የሚገርም አባባል ወላሂ። እንደዚህ አይነት ያንን ሐዲስ ሲረዱና ሲገነዘቡ እንደዚህ አይነት ንግግርና ግንዛቤ ካንደበታቸው ይወጣል። አልቀልቡ መሊኩን ይላሉ። ቀልብ እኮ መሊክ ነች፣ ተቆጣጣሪ ነች፣ ትዕዛዝ አስተላላፊ ነች። ውሳኔን የምታስተላልፈው ማን ነች? ቀልብ ነች። እሷ ከተስተካከለች አካላችን በአጠቃላይ ይስተካከላል ማለት ነው። ስለዚህ እያንዳንዱ ሙስሊም ዛሬ ይህንን ሊገነዘብና ሊረዳ በዚህ ስራ ላይ ሊመጥቅ ይገባል ማለት ነው። እያንዳንዳችን ይህንን ግንዛቤ ልንወስድ ይገባል። ቀልባችንን በማስተካከል የሰው ልጅ አመለካከቱ ከተስተካከለ፣ attitude የሚባለው ነገር በትክክል ካሳመረ፣ ልቡን ካነጻ፣ ልቡን ካስተካከለ ህይወቱን በአጠቃላይ ስርዓትና ስኬታማነትን ተጎናጽፎ መኖር ይችላል። ከሰዎችም ጋር መኖር ይችላል። ከዚች ከፍጥረተ ዓለሙ ጋር ተስማምቶ ተግባብቶ መኖር ይችላል። ምክንያቱም ልብን መጀመሪያ ከአላህ Subhanahu Wa Ta'ala ጋር ማስታረቅ፣ ልብን መጀመሪያ ከአላህ Subhanahu Wa Ta'ala ጋር ማስታረቅ። ስለዚህ እቺ ንጹህ ቀልብን ለረሱሉ ሰለላሁ ዐለይሂ ወሰለም ምን ይላቸዋል አላህ Subhanahu Wa Ta'ala? አመረ አላሁ ዐዘ ወጀል ነቢየሁ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ Subhanahu Wa Ta'ala ነቢዩን ወይም ደግሞ መልእክተኛውን አስጠንቅቋል። ምን ብሎ? ልብህን አጥራ ብሎ። በሚቀጥለው ፕሮግራማችን ረሱሉ ሰለላሁ ዐለይሂ ወሰለም የታዘዙበትን ጠሃረቱል ቀልብን እንመለከታለን። ወቢላሂ ተውፊቅ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። በሰማነው የምንጠቀም አላህ ያድርገን።
مسكين قلبك لا يقوى لا يتحمل.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የቢላል ወይም የዩቱብ ቻናላችን ተከታታዮች ደንበኞቻችን ማለት ነው። ኢንሻአላህ አንዳንድ ጥያቄ እየደረሰን ስለሆነ ነው። ቢላል ቲዩብ ላይ subscribe አድርጌያለሁ፣ ግን የሚላከው ቪዲዮዎች ወይም ቪዲዮ ሲገባ መልእክት አይመጣልኝም፣ አይደርሰኝም የሚል እንትን ነውና ኢንሻአላህ ይህንን ሁላችሁንም እንግዲህ subscribe ያደረጋችሁ ከ subscribe በኋላ እያንዳንዱ ቪዲዮ የምንለቀው እንዲደርሳችሁ የምትፈልጉ ከሆነ በጣም እጅግ በጣም ቀላል ነገር ነው የምታደርጉት ማለት ነው። Subscribe ከሚለው አጠገብ እዚህ ጋር ማለት ነው። Subscribe ከሚለው አጠገብ እችኛዋ የደውል ምልክት አለች እዚህ ጋር፣ ይሄ እንዳያችሁት ማለት ነው። የደውል ምልክት አለ እዚህ ጋር። ስለዚህ እሱን የደውል ምልክት ትነኩታላችሁ። እሱን ስትነኩት የሁለት ሰረዝ ምልክትና አሁን ከለሩ ወደ ግራጫ ይቀይራል ማለት ነው። እንደዚህ ይኸው አሁን አንድ የነካሁት ደግሜ ነካዋለሁ። ይሄኛው ልክ ግራጫ ሆኖ እነዚህ ሰረዝ እስኪኖሩ ድረስ notification እንዲመጣልን ነው ማለት ነው። Notification, "You'll be notified about every new videos from this channel" ይላል። ስለዚህ በዚህ ቪዲዮ ይሄኛው ቻናል የሚለቀው ቪዲዮዎች እንዳለ ይደርሳችኋል ካሁን በኋላ ይላልና ይችን ማድረጋችሁን አትርሱ። ሁሌ ይሄኛው ነገር ካልሆነች የደውል ምልክቷ ሁለት ሰረዝ አጠገቡ ከሌለው እያንዳንዱ የምንልከው ቪዲዮ አይደርስም ማለት ነው። ኢንሻአላህ እንግዲህ ይህንን ይመስላል። ይህንን ቪዲዮ share አድርጉት ኢንሻአላህ፣ subscribe ያደረጉት ሁሉም እንዲደርሳቸው። جزاك الله خير። والسلام عليكم ورحمة الله وبركاته።